እንዳለማመን ክፉ ነገር የለም በምድር ላይ። ኃጢአት ስለሰራ ሲኦል የሚገባ ሰው የለም። ሁሉ ኃጢአት ሰርተዋል፣ የእግዚአብሔር ክብር ጎላቸዋል። እዛ ስትገባ ይሄንን ኃጢአት ሰራህ አልሰራ ሳይሆን በልጄ በኢየሱስ አመንክ አላመንክ ነው። ስለዚህ ባለማመኑ ሲኦል ይገባል እንጂ በኃጢአቱ አይደለም። ምክንያቱም ለኃጢአት መፍትሄ የሆነው ክርስቶስ ተገኝተዋል። በዳዊትና በሳኦል መካከል ልዩነቱ ዳዊትን ሳኦል ኃጢአት ሁለቱም ሰርተዋል። እንዳውም የከፋው የዳዊት ነው። ግን ምን አለ መጥቶ ሳሙኤል ሲያናግረው እባክህን በዚህ ሕዝብ ፊት ምን አድርገኝ አክብረኝ አለው። የምፈልገው ሕዝቡን ነው። ምን አስራት አለው ሕዝቡ አለው። I need the generation አለ። ምክንያቱም ክብር አለው፣ እሱ ነው የሚሰጠው። እና በኋላ እግዚአብሔር እንደ ልቡ አለው። ዳዊት ጋር ሲመጣ ደግሞ እንዲህ አለ ዳዊት፣ ንጹሕ ልብ ፍጠርልኝ፣ የቀናውን መንፈስ ከሆነ አድስ፣ መንፈስህን ከኔ አትውሰድ፣ በማዳንህ ደስ አሰኘኝ፣ አንተ ብቻ ከኔ ጋር ሁን አለ። እባካችሁ ትውልዱን አይደለም አንተን ነው የምፈልገው አለ። እግዚአብሔር እንዲህ አለ፣ እንደ ልቤ እንደ ልቡ ነው፣ እንደ ልቤ ነሽ አንቺ። አንድ ጊዜ ሽማግሌ ሰው ሞተና ሄደው ቀብር ይጫወታሉ ሁለቱ እና አባባ ሻኛ ዞር ብለው ከተቀበረ በኋላ መቃብሩን ያያሉ። አባባ ሻኛ አቤት ሲሉት ቦታ እየፈለጉ ነው አላቸው። ተበሳጩ። ደግሞ ሽማግሌ የሸመገለ ሰው እድሜ የገፋ ሰው ሞትን አይወዳትም። በጣም ተቆጡ እና የሚቀጥለው ቀን ደግሞ በሳምንቱ ወጣት ሞቶ ይሄዳሉ እና እሳቸውም ፕሮፌሰር ዝናቡ አቤት፣ ሞት እጁ ረጅም ነው፣ አንዴ ከፊት አንዴ ከኋላ ነው፣ ጠንቀቅ በል አሉት። መሄጃችንን አናቆሙም አለው። እግዚአብሔር መጥቶ አብርሃምን ምን አለው? የምትወደውን አንድ ልጅ ምን አድርግልኝ፣ ሰዋልኝ። አብርሃም ማለዳ ማልዶ ተነሳ ይላል። ይገርማል። መሰዊያውን ሰራ ሰራ ጨረሰና ይስሐቅ አቤት፣ የምትሰዋው አንተ ነህ። ምን ማለትህ ነው? ስማ ልጄ፣ ያለ አንተ ኖሬአለሁ፣ ነገም እኖራለሁ። መኖርም አልችለው ያለ እርሱ ያለ እግዚአብሔር ብቻ ነው። ስሙኝ፣ ሳናገባም ኖረናል፣ ሳንወልድም ኖረናል። መኖር የሚያስቸግረው ያለ ጌታ ብቻ ነው። ወገኖቼ፣ ሁሉም ነገር ከስጦታው በላይ ሰጪው ትልቅ ነው። ይሄው አለው። እህቶቼ ወንድሞቼ፣ ካገኘናቸው ነገሮች ሁሉ በላይ ነው እግዚአብሔር። ቢመች ባይመች፣ ኧረ በደንብ እሱ እግዚአብሔር ነው። እግዚአብሔር ነው፣ ስለሰጠኝ አይደለም። ያዛት። አባ ና ና፣ 1 2 3።
ወደዚች ወደ አንጾኪያ ኢትዮጵያውያን ወንጌላዊት ቤተክርስቲያን ከእኛ ጋር ጌታን ለማምለክ በዚህ ቀን እንኳን በሰላም መጣችሁ።
ለሱ ከሆነ ታዲያ ቆማችሁ ብድግ ብላችሁ ለሱ ከሆነ ይገባዋል፣ ይገባዋል፣ ይገባዋል። ይህ ያንሳል። ስሙ ለዘላለም ይባረክ። ያክብርልኝ። ቁጭ በሉ። ትላንትና ያው ያልኩትን እጨርሳለሁ ብዬ አስቤ ነበር። ግፈኞች ይናጠቋታል በሚል ነው። ግን ዛሬ እንዲሁ እየጸለይኩ እያለ ጸሎት ተሰምቷል። ከምክር ቤት ነው የሰማሁት። ይሄን ከስላሴ ምክር ቤት ማለት ነው። የእውነት ነው። ጸሎት ተሰምቷል የሚል ነው። ክብር ለእግዚአብሔር ይሁን። የልብ መዘጋጀት ከሰው ነው፣ የምላስ መልስ ግን ከማን ነው? ከእግዚአብሔር ነው። ስለዚህ መልሳችን ደግሞ የምናገኘው ከዚህ ከእግዚአብሔር ቃል ስለሆነ ትላንት እንዳልኳችሁ ከደራሲው ፍቅር የያዘው አንብቦ ነው የሚመጣው። አንድ የእግዚአብሔር ሰው ትልቅ ሰው ነበሩና እግዚአብሔርን ቃል በጣም ይወዳሉ እና ሁልጊዜ ወንበር አውጥተው መጽሐፍ ቅዱስን ያነባሉ። የልጃቸው ልጅ ስለሚወዳቸው እሳቸውን ለማስደሰት አሰበና እሱም ወንበር አምጥቶ ቁጭ እሳቸው ሲሉ ከፍቶ ያነባል። እና በኋላ ሰምቼ ነው እና በኋላ መጣና አያቴ በጣም ነው የምወዶት፣ እርሶን ለማስደሰት ጣርኩ፣ ግን ምንም አይገባኝም መጽሐፍ ቅዱሱ ድካም ብቻ ሆነብኝ፣ ምን ላድርግ፣ ምንድን ነው መፍትሄ ሲሉ መልስ አጡ። ልጅ ነው። መልስ አጡና በኋላ ኬሻ ከሰል የያዘ ኬሻ አለ። ከሰሉን ድፋና ኬሻውን አምጣ አሉት። አመጣ ልጁ። ሂድ በዚህ ኬሻ ውሃ ቀድተና አሉት። ሄዶ ልጁ ቀስ ብሎ ሄዶ ቀድቶ ሲመጣ ውሃው እዛ አልደረሰም። አሁን ፈጠን ብለህ ሂድ አሉት። እየተራመደ ሄደ። አሁንም ቀዳና ይዞ መጣ። ውሃው የለም። አሁን በጣም ሩጥ አሉት። ሮጠ። ውሃን ቀድቶ ሲመጣ ድረስ ውሃው አልቋል። ምን እያሉኝ ነው ሲል አሁን ኬሻውን ገልብጥ አሉት። ኬሻው ሲገለበጥ ከሰሉ ለቋል። አልገባችሁ? የእግዚአብሔር ቃል እየገባ ኬሻህን ከሰልህን እያወጣ እያወጣ ያነጻሃል ለማለት ነው። ቢገባህም ባይገባህም ስታነበው ስራ አለው የእግዚአብሔር ቃል ከምንም በላይ። እንዳልኳችሁ ይታየኛል፣ ግን በይታየኝ እኔ የምለው እውር እውርም ቢመራው የት ነው የሚለው? እኔ እሱ አይገርመኝም። እንዴት እውር እውርን ይመራል? አንዱ ብልጥ ስለሆነ ነው ይታየኛል ይላል፣ ያኛው ደግሞ ማየቱን አላረጋገጠምና ይከተለዋል። እና ህይወት በይታየኛል ሳይሆን በቃሉ ነው የምትመራው ልላችሁ ነው። አሜን። በደንብ እንጂ ትወዳላችሁ መሰለኛችን ወንድሞቼ። ድሮ ጌታ ኢየሱስ በምድር ላይ ያለ አልጋህን ተሸክመህ ሂድ ነበር የሚለውና የአሁኖቹ ደግሞ guest house አልጋ ያዝ ስለሚሉ ትንሽ ችግር ነው። እናንተ ደግሞ አልጋ ያዝ ነው የምትወዱት መሰለኝ። እሱ አልጋህን ተሸክመህ ሂድ አይደል ያለው? እኔ አይደለም እኮ እሱ ነው ያለው። እግዚአብሔር የተባረከ ይሁን። እቺ የማን ቀን ናት? የእኛ አትበሉ፣ የኔ ቀን ናት በሉ እስቲ። እንግዲህ የኔ ቀን ነው ማለት ትልቅ ነገር ነው። የኔ ቀን ናት። እግዚአብሔር የሰጠን ይሄ ነው። ትላንትና እንዳልኳችሁ የይስሐቅ ልጅ 13 ነው 12 ዓመቷ ነው መሰለኝ፣ 13 ናት። ላግባ ብትል እሺ ይላል? ንገሩኝ እንጂ። አይልም፣ አይሆንም፣ አብደሻል፣ አይቻልም ነው አይደለ? ንገሩኝ እንጂ አይደለ እንዴ? 30 25 ሲሆናት ግን በርቺ ነው። ክስተቱ ሳይሆን ምኑ ነው? ጊዜ። ለዚህ ነው ሁሉን ነገር በጊዜ ውብ አድርጎ ሰራው ይላል። አሁን የ90 ዓመት ሰውን ሽማግሌና የ15 ዓመት ልጅ ቢሞት የቱ ነው የሚያሳዝናቸው? ለምን? ጊዜ ጊዜ።
ይሄ ደግሞ ሞት የሚሉት ነገር አስገራሚ ነው። ፕሮፌሰር ዝናቡን ታውቃቸዋላችሁና አባባ ሻኛ ወደ ጌታ ሄደዋል። አንድ ጊዜ ሽማግሌ ሰው ሞተና ሄደው ቀብር ይጫወታሉ ሁለቱ እና አባባ ሻኛ ዞር ብለው ከተቀበረ በኋላ መቃብሩን ያያሉ። አባባ ሻኛ አቤት ሲሉት ቦታ እየፈለጉ ነው አላቸው። ተበሳጩ። ደግሞ ሽማግሌ የሸመገለ ሰው፣ እድሜ የገፋ ሰው ሞትን አይወዳትም። በጣም ተቆጡ እና የሚቀጥለው ቀን ደግሞ በሳምንቱ ወጣት ሞቶ ይሄዳሉ እና እሳቸውም ፕሮፌሰር ዝናቡ አቤት፣ ሞት እጁ ረጅም ነው፣ አንዴ ከፊት አንዴ ከኋላ ነው፣ ጠንቀቅ በል አሉት። መሄጃችንን አናቆሙ አለው። መቼ እንደምትሄድ አታውቀውም። እና ይህችን ጊዜያዊ ዓለም ሳይሆን ዘላቂ የሆነውን የዘላለምን ሕይወት ላይ ትኩረት እንድናደርግ እግዚአብሔር ይፈልጋል። ሉቃስ ወንጌል ምዕራፍ 1 ላይ የዛሬ 400 ዓመት የነበረ አንድ የእግዚአብሔር ሰው እንደዚህ ይላል። ስለ እግዚአብሔር ሲያስብ ቻርልስ ዌስሊን የተባለው ሰው ያንተ ተስፋ የኔ ናፍቆት፣ ያንተ እቅድ የኔ መመሪያ፣ ያንተ ግድ የኔ ድጋፍ፣ አንተ ራስህ የኔ ደሞዝ ይላል። እና እግዚአብሔር ከምንም በላይ የሚበልጥ አምላክ ነው። ክብር ለእግዚአብሔር ይሁን። አንድ መጽሐፍ ላይ፣ ዓለማዊ መጽሐፍ ላይ ነው፣ አብርሃም ወደ እምነት እንዴት እንደመጣ የሚል አነበብኩኝ። እና መጽሐፉ ላይ ምንድን ነው የሚለው? አብርሃም አባቱ የጣዖት አምላኪ ነው፣ ካህን ነው። እና በቤታቸው ብዙ ጣዖቶች አሉ። ለጣዖት ቤት ተሰርቶ መስዋዕት ያቀርባል አባት። ቀጥሎ ተረካቢ አብርሃም ነበርና አብርሃም ይሄንን እያደረገ እያለ፣ ተልእኮውን እየፈጸመ እያለ በጥያቄ ተወጠረ። ነፍሱ ግራ ገባትና ይላል ጸሐፊው። በኋላ ጥያቄውን ሁሉንም ጣዖቶች ጠየቃቸው፣ አንዱም አልመለሰለትም። በጣም ልቡ ተሰበረና አይ ከነዚህ ይልቅ ሌላ አምላክ ልፈልጋልና ሌሊት ላይ ወጣ ይላል። በኋላ ከዋክብቶችን ሳይ እነዛን ትቶ ከዋክብቶች ከዛሬ ጀምሮ የኔ አምላክ ናቸው ብሎ ለከዋክብቶች ማጠን መስገድ ጀመረ። ልክ ትንሽ እንደቆየ ጨረቃ ወጣች። አይ ከነዚህ ከዋክብት ይልቅ እቺ ደመቅ ትላለች ብሎ ቀየረ። ለእሷ እያመለከ እያለ እሷም ጠለቀችበት፣ ፀሐይ ወጣች። አይ ከሁለቱም ከኮከቡም ከጨረቃም ይልቅ የምትሞቅ ደማቅ እቺ ናት ብሎ ቀኑን ሙሉ ሰገደለት። እሷም ጠለቀች። በኋላ አሰባሰበና አይ በቃ ኮከቦችም አምላኬ አይደሉም፣ ጨረቃውም አምላኬ አይደለም፣ ፀሐይዋም አምላኬ አይደለም፣ እነሱን ከኋላ ሆኖ የሚለዋውጠው እሱ የኔ አምላክ ነው ሲል እግዚአብሔር ተገለጠለት ይላል። እንግዲህ ሁሉን የሚለውጥ አምላክ አምላካችን ነው። ክብር ለማን ይሁን? ለእግዚአብሔር ይሁን። እንግዲህ ይህንን የእግዚአብሔር ቃል አብረን እንሰማለን። ይህን ክቡር ቃል ቆመን እንስማ። በጌታ ስም አነባለሁ። የከበርክ ቴዎፍሎስ ሆይ፣ ከመጀመሪያ በዓይን ያዩትን የቃሉ አገልጋዮች የሆኑት እንዳስተላለፉልን በእኛ ዘንድ ስለተፈጸመው ነገር ብዙዎችን ታሪክም በየተራ ለማዘጋጀት ስለሞከሩ፣ እኔ ደግሞ ስለተማርከው ቃል እርግጡን ታውቅ ዘንድ በጥንቃቄ ሁሉን ከመጀመሪያ ተከታትዬ በየተራ ልጽፍልህ መልካም ሆኖ ታየኝ። በይሁዳ ንጉሥ በሄሮድስ ዘመን በአብያ ክፍል የሆነ ዘካርያስ የሚባል አንድ ካህን ነበረ። ሚስቱ ከአሮን ልጅ ነበረች። ስሟ ማን ነው? ኤልሳቤጥ ነበረ። ሁለቱም በጌታ ትእዛዛት ሕግጋት ሁሉ ያለ ነቀፋ እየሄዱ በእግዚአብሔር ፊት ጻድቃን ነበሩ ይልና ያለመውለዳቸው ችግር ማን ነው? ኤልሳቤጥ ምን ነበረች ይላል? መካን ነበረችና ልጅ አልነበራቸውም። ሁለቱም በዕድሜ አርጅተው ነበረ። እርሱም በክፍሉ ተራ በእግዚአብሔር ፊት ሲያገለግል እንደ ካህናት ሥርዓት ወደ ጌታ መቅደስ ገብቶ ለማጠን ዕጣ ደረሰበት። በዕጣንም ጊዜ ሕዝቡ ሁሉ በውጭ ቆሞ ይጸልይ ነበረ። የጌታም መልአክ በዕጣኑ መሠዊያ ቀኝ ቆሞ ታየው። ዘካርያስም ባየው ጊዜ ደነገጠ፣ ፍርሃት ወደቀበት። መልአኩም እንዲህ አለው፣ ዘካርያስ ሆይ ጸሎትህ ተሰምቷል። ቅዱስ ጻድቅ የሆንክ የዘላለም አምላክ ስለዚህ ቀን እጅግ አድርገን እናመሰግንሃለን። አሁንም እንፈልግሃለን። ረሃባችን፣ ጥማታችን አንተ ብቻ ነህ። ና በክብር ተመላለስ። ፍቃድህ አይከልከል። ጥያቄ ይዘው መጥተው፣ በሽታ ይዘው መጥተው፣ ጉዳይ ይዟቸው መጥተው እንዲሁ እንደማይመለሱ እርግጠኛ ነኝ። ዝም ብዬ አይደለም፣ አንተ ተንበርክኬ ንገራቸው፣ ጸሎታቸው ተሰምቷል። የጸሎት መሰማት ብቻ አይደለም፣ ሊመልስ መልአኩን ልከህ እንደተገናኘኸው ዛሬም ራስህ ኢየሱስ መልአክ ልከህ ሳይሆን አንተ ራስህ ሴት ልጅህን ወንድ ልጅህን ልትገናኝ ቀን ቀጠሮ ስለያዝክ እቺ ቀን ደግሞ የነሱ ቀን ስለሆነች እጅግ አድርጌ አመሰግንሃለሁ። ከፍ በል፣ ክበር። ጸሎት ተሰምቷል። ጌታ ሆይ ግን የምናስተናግድበትን ጥበብና ማስተዋል ስጠን። በኢየሱስ ስም አሜን። አንድ ሰውዬ ሰምቼ ነው፣ ያው ሰምቼ ነው፣ ጸለይ 40 ቀን ጾሙ ጸልዩ አሉ እና አዲስ አበባ ነው። በኋላ በ40ኛው ቀን ብነግረው ያውቃቸዋል። 40ኛው ቀን ቄሶችም ፓስተሮችም ተሰብስበው የእሳቸው ጾም መፍቻ ቀን ነው። ተሰብስበው ፕሮግራም ተይዞ በዛ ቀን ሁሉ ቁጭ ብለዋል። ሚስት ብድግ አለችና 40 ቀን ጾመህ ጌታ ምን አለ? ዝም። ጌታ ምን አለ? ዝም። ጌታ ምን አለህ? ሚስት የማትረባ ብሎኛል። በ16 ጠርቼ በ66 እመጣለህን? ጌታ የጠራ በስንት ነበር? በ16 ዓመት። እሱ የመጣ በስንት ነው? አንተ የማትረባ ብሎኛል አለ። እና በጊዜ ጊዜን መስጠት እግዚአብሔር ሲል ይሻላል። አይሻልም እንዴ? ይሻላል፣ ይሻላል። እና እንደዛ አሉ። ልክ ስለ ጸሎት ትዝ አለኝ፣ ትዝ ብሎኝ ነው እኮ። ለሉቃስ የተከበሩ ቴዎፍሎስ ብሎ ደብዳቤ ነው የሚጽፍለት። በእስራኤል የጨለማ ዘመን የነበረበት ነው። ግን በጨለማ ውስጥ ተስፋ ቃል ነበራት እስራኤል። በፍጥረተ ዓለም ውስጥ የለውጥ ማዕበል ማዕከል የሆነውን እሱን አብረን እናያለን። ሶስተኛ ደግሞ የለውጥ ምክንያቶችን አብረን እናያለን። ዶክተር ሉቃስ በ professional ሕክምና ነው፣ ሕክምናም ነው፣ ባለሙያ ነው፣ የሕክምና ባለሙያ፣ የታሪክ ተመራማሪ ነው፣ የስነ ጽሁፍ ምሁር ነው። ጥንቁቅና የተረዳውን እምነት ገጠመኞችን የሚዘግብ ነው በየዕለቱ። ከሮም ባለስልጣን የሆነው የቴዎፍሎስ የግል ሐኪሙ ነበር ተብሎ ነው የሚጠበቀው በ profession ኑ። ምክንያቱም የተከበሩ ቴዎፍሎስ አላለም፣ የከበርክ ቴዎፍሎስ ነው ያለው። በእኛ አሁን ምክር ቤት ውስጥ የተከበሩ ከሆነ ተመርጦ በምክር ቤት የተቀመጠ ነው። የተከበሩ የምክር ቤት ይባላል። ግን ሚኒስተር ከሆነ ክቡር ነው የሚባለው። ክቡር ቴዎፍሎስ ሲል በሮም መንግስቱ ውስጥ በሚኒስተር ማዕረግ ከፍተኛ ስልጣን የተቆጣጠረ ሰው ነው። ይሄን እውነት እንዴት አገኘው ብለን ስንል የግል ሐኪሙ ስለሆነ አካሉን ሰውነቱን መርፌ መውጋት ብቻ ብለው አብሮ ወንጌልን ወግቶታል። አዎ፣ ዝም ብሎ አብሮ መኖር ሳይሆን በተሰጠ ሙያ ከሙያውን ተግባራዊ አድርጎታል። እና ከዚህ የተነሳ ቴዎፍሎስም የእግዚአብሔር ወዳጅ ሆኗል። ይህ ታሪክ የተመራማሪ ሰው እና ያንን በጥንቃቄ የጻፈውን ጽሁፍ ደብዳቤ፣ ለቴዎፍሎስ የጻፈውን ደብዳቤ ነው የምናነበው። ወቅቱ በዚህ ሲናገር የይሁዳ ንጉሥ ዘመኑ በማን እንደሚገዙ ይናገራል። መላው እስራኤል በተለይም በይሁዳ ምድር መንፈሳዊ ጨለማ፣ እግዚአብሔር መፍራት አልባ የሆነ ስነ ምግባር፣ ሞራል፣ ብሔራዊ ውድቀት፣ ነፃነት አልባ አገር ነበረች።
የሚገበያዩበት የቄሳር ነው። የሚጠብቃቸው ወታደር ማዕረጉና ልብሱ የሮም ነው። የራሳቸው ስልጣን፣ የራሳቸው መንግስት የተነጠቁ፣ በስነ ምግባርም ደግሞ በጣም የከፋ የወደቀ፣ እርስ በርሳቸው በዘረኝነት በጥላቻ የተናከሩ የጨለማ ጊዜ ነበር። ለእስራኤል በጣም አደገኛ ጊዜ ነበር ይሄ ጊዜ። በየቦታው ደግሞ አመፅ እየተነሳ ነበር። ወቅቱ አገሪቱን ይገዛ የነበረው ደግሞ ይሁዳ ንጉሥ ሄሮዶስ የፖለቲካ እንቅስቃሴው ብልጣብልጥ የሆነ ተጠራጣሪ፣ መንግስቴን ይወስዳል ብሎ አስቦ ልጁንም ሚስቱንም ያስገደለ ሰው ነው። እጅግ የከፋ ሰው ነው ሰውየው ሄሮዶስ። ኤዶማዊ ነው። የሐማ ዘር ነው። ጨካኝ ነው። 75 ዓመቱ ሆኖ ሕፃን ልጅ ንጉሥ ተወለደ ሲባል ሕፃናትን ያስጨፈጨፈ፣ እጁን በደም የነከረ ሰው ነው። ክፉ አምባገነን መሪ የነበረበት ጊዜ ነው። የአይሁድ ሽማግሌዎችን ሊሞት ሲል ተናዞ ነበር። እህቱ ልጁ ያንን ነገር አሳገደች እንጂ ልክ ስሞት የአይሁድ ሽማግሌዎችን በጠቅላላ ሰብስባችሁ አንድ ክፍል ወስዳችሁ በእሳት አቃጥሉ ብሎ ኑዛዜ የሰጠ ነው። ምክንያቱ ሲሉት ሲጽፍ እኔ ስሞት አያለቅሱም ብሎ እና በጣም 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 የከፋ ጨለማ ጊዜ ነው ይሄ። እግዚአብሔር ደግሞ ጸጥ ያለበት ዘመን ነው። በ400 የጸጥታ ዓመት የሚባልበት ወቅት ላይ ነው። በሚልኪያስ ላይ እንደዚህ የሚል ነገር እናነባለን። ሚልኪያስ ምዕራፍ 4 ላይ ለቁጥር 4፣ ለእስራኤል ሁሉ ስርዓትና ፍርድን አድርጌ በኮሬብ ያዘዝኩትን የባሪያዬን የሙሴን ሕግ አስብ። እነሆ ታላቅ የሚያስፈራ የእግዚአብሔር ቀን ሳይመጣ ነቢዩን ኤልያስን እልክላችኋለሁ። ቀን ተቀጥሯል። የፍርድ ቀን፣ የእግዚአብሔር ቁጣ የሚወርድበት ቀን። ግን ይሄ እግዚአብሔር በእርግማን ከመምታቱ በፊት አንድ ተስፋ ፈንጥቋል። ያ ተስፋ ምንድን ነው? መጥቼ ምድርን በእርግማን እንዳልመታ እርሱ የአባቶችን ልብ ለልጆች የልጆችን ልብ transformation የምንለው ማለት ነው። እሱን እልክ ዘንድ እልካለሁ ኤልያስን ብሎ ተናግሯል። ይሄ ተስፋ ቃል አለ። በዚህ ተስፋና በተስፋ ቃሉና በተስፋ ቃሉ የሚፈጸምበት ዘመን 400 ዓመት ከሆነ መሆኑ የተነሳ እግዚአብሔር ጸጥታ የሆነው መንፈሳዊ ድንዛዜ የገባበት ወቅት ነው። ሰይጣን የዛን ጊዜ ከረባት አስሮ መድረክ ላይ የሚወጣበት ጊዜ ይመስላል። በተለይ በእግዚአብሔር ስም እግዚአብሔር ያልተናገረውን ተናግሯል ብሎ የስህተት አስተምሮት አመፅ በእግዚአብሔር ቤተ መቅደስ ውስጥ እየተስፋፋ መጽሐፍት የተጻፉበት ጊዜ ነው። የእግዚአብሔርን ቃል በማጣመም ውጤታማ የሆኑበት ጊዜ ነው። ልክ የዚህ አሁን የዘመናችን በነገራችን ላይ አንድ ሰው አሁን ማነው ስምህ? ኢዮአስ ዕዳ ቢኖርበት ዕዳውን አልከፍልም ብሏል ብሎ አንድ ሰው እሱን ሊገድል መሳሪያ ይዞ ቢመጣ እሱ ሞቶ ቢያገኘው ምን ያደርገዋል? እረ ነገሩ እሱ ቀድሞ ከሞተ ምንም እወቁ። እግዚአብሔር ግን ገሎም ከሞት አስነስቶ የሚጠይቅ አምላክ ነው። አታመልጠውም። አንድ ሰው በጣም ተበሳጨና እግዚአብሔር ትቶኛል ብሎ በጣም እየተበሳጨ ሲቆጣ ጓደኛው መጣና ምን ሆነሃል ሲል እግዚአብሔር እንዲህ አድርጎኛል፣ ኖረህም ሞተህም የት ታመልጠዋለህ እሱን አለ። እና ይሄ የእግዚአብሔር ነገር ላይ ከሰው ልንገላገል እንችላለን። ከእግዚአብሔር ፍርድ ግን ማንም አያመልጥም። ሰውየው አሉ ነው እና ሚስት ባሏን ካልፈታው ብላ ጭቅጭቅ ተነሳ። ምክንያቱም ስካር ነበረ፣ ይሰክራል፣ አብሾ አለበት፣ ገንዘቡን ያባክናል፣ እና በኋላ ዘመዶችን ጠራች። የነፍስ አባትም ተጠሩ እና ተጠሩ። በኋላ ቁጭ ብለው ተደራደሩ እና የእሱም ዘመዶች መጡ። ችግሩ መጠጥ ነው፣ መጠጥ ጠላት ነው ተብሎ በኦርቶዶክስ ማውገዝ ትልቅ ነገር ነው። አወገዙት። እሺ ሁለተኛ አልጠጣም ጠላቴ ነው ብሎ እሱም አመነ። ቤቱም በደስታ እንትን አሉ። በሳምንት ጠጥቶ መንገድ ላይ ወርቆ አባ አገኙት። አባ በኋላ ምን ነው ምን ነው ልጄ ጠላት ነው ብዬ አልነገርኩም ምን ብለው አሉ አባ። በኋላ እሱ ደግሞ እውነት ነው ጠላቴ ነው፣ እርሶም በአውደ ምሕረቱ ጠላታችሁ ውደዱ ብለው ሰብከው ነበረ። የእግዚአብሔር ቃል እንዲህ አይነት የሚያጣምም ጠማማ መንፈስ ያለበት ትውልድ የነበረበት ጊዜ ነው። ልክ እንደኛ ዘመን ማለት ነው። በዚህ ሁኔታ ውስጥ ነበሩ። በእንዲህ አይነት ጨለማና አስፈሪ ጊዜ ውስጥ ግን እግዚአብሔር ሁልጊዜ ቅሬታ አለው። ክብር ለማን ይሁን? እስቲ አሜን በሉ። ግድ የለም። በጨለማ ውስጥ እየኖሩ በጌታ ትእዛዛትና ሕግጋት ያለ ነቀፋ የሄዱ የነበሩ በእግዚአብሔር ፊት ጻድቃን የነበሩ ቤተሰቦች ነበሩ። ዘካርያስ ይባላል፣ ካህን ነው። ዘካርያስ ማለት ያስታውሳል ማለት ነው። ዘካርያስ ትርጉሙ። ኤልሳቤት ደግሞ ቃል ኪዳን ማለት ነው። ቃል ኪዳኔ ማለት ነው። ቃል ኪዳን ማለት ነው። የካህን ዘር የነበሩ ናቸው። ኤልሳቤት ምን ነበረች ይላል? የአለመውለዳቸው ምክንያት እሱ ሳይሆን አሁን ሴቶቹ አልወለዱም ብሎ ወንዶቹ አንገታቸውን ይይዛሉ። እነሱም ቢመረመሩ ጥሩ ነው። አዎ እሷ ጋብቻ አይደለማ ችግር አይደለም እንዴ? ምን ነው? እና እሷ እንደማትወልድ መካን እንደሆነች መጽሐፍ ቅዱስ ይናገራል። ልጅ አለመውለድ በዛ ማህበረሰብ ውስጥ የእርግማን ምልክት፣ ነቀፋን የሚያስመጣ፣ ጧሪና ረዳት የሚያሳጣ ነው። ምክንያቱም እሷን ባረገዘች ጊዜ ምንድን ነው ያለው? ነቀፌታዬን አለች። ከእግዚአብሔር ዘንድ አይደለም። ባትወልድም ጻድቃን ነበሩ ሲል ጻድቅ ማለት ምንም እንኳን ነገሮች በምንፈልጋቸው መንገድ ባይሄዱም ሕይወታችን በእግዚአብሔር ፍላጎት ጋር ማጣጣም ፍቃዴ ሳይሆን ፍቃድህ ትሁን ማለት ነው። እነዚህ ሰዎች ቢሳካም ባይሳካም ለሚስቱ ለገባው ቃል ኪዳን ታማኝ ነበር ዘካርያስ። ምንም እንትን እሷም ስሟም ራሱ ቃል ኪዳን ነው። ቃል ኪዳን ማለት ራሱ ምንድን ነው? ቃል ኪዳን ማለት በአንደበት የወጣ ቃል ማለት ነው። ከውስጥ የወጣ ቃል ነው። ቃል ኪዳን ማለት የፍቅርን የአንድነት መሐላ ሰላማዊ ሕግ ማለት ነው። ቃል ኪዳን ማለት ፍቅርና የአንድነት መሐላ ሰላማዊና ሕጋዊ ቃል ኪዳን ሁለቱን አንድ ወገን አንድ የሚያደርግ ቃል ኪዳን ስለ መልካምና ስለ ጥቅም በተስፋ የቆመ ነው። ቃል ኪዳን የተጻፈ ስርዓት ነው። ቃል ኪዳን ሲያፈርሱ ጉዳቱ ጠብን የሚያመጣ በረከትንና ጥቅምን የሚያሳጣ ነው። ቃል ኪዳን በሁለት ወገኖች መካከል የሚደረግ የውል ስምምነት ነው። ከምንም በላይ ቃል ኪዳን ማፍረስ በጣም በጣም ከባድ ከባድ ስብራት ነው አሉ። ነብር እንት ድኩላ ነበር አሉ። ጫካ ውስጥ ሰውነቱ እየተላላጠ እየተላላጠ እየከሳ ሄደ። እየከሳ ሲሄድ ነብር አየውና አስጠላው ለመብላት። ምን በሽታ ነው የያዘ ሳይል በሽታዬ ፍርሃት ነው አለ። ምንድን ነው ያስፈራህ አንተ? ኳሽ ባለ ቁጥር ትበላኛለህ ብዬ እየደነገጥኩኝ ታመምኩኝ አለው። እኔ ነኝ ምክንያት? አዎ በቃ ቃል ኪዳን ገብቼልሃለሁ፣ ከዚህ በኋላ ጓደኛ ነህ አልበላህም አለው። እና ተማማሉ። በኋላ ይሄ ድኩላው እየወፈረ ያማረበት ያማረበት ሲሄድ አንድ ቀን ጓደኛሞቹ ውሃ ሲጠጡ አየና ነብሩ አያ ድኩላ ለመሆኑ ኪዳኑን ያፈረሰ ምን ይሆናል አለ።
አይ ምንም አይሆን በልጆቹ ይደርሳል አለው። እሱ ደግሞ ተንደርድሮ ወጣበት ላዩ ላይ። ልክ እንዳወጣበት ቀንዱ አገኘው። እየተረተረው እያለ ምን ብለህ ነበረ? በልጆቹ ብለህ አልነበረም ወይ? ይሄም እኮ የአባትህ ነው ያንተ አይደለም አለው አሉ። ኪዳንን ማፍረስ በተለይ ምክንያት ኪዳንን ለማፍረስ ምክንያት በማያጣ ትውልድ መካከል ኪዳንን መጠበቅ ትልቅ ነገር ነው። ለገባችሁት ቃል የኛ ሕዝብ እኮ ድሮ ከተናገሩት ከሚጠፋ የወለዱት ይጥፋ፣ የኛ ደግሞ አሁን የተናገሩት ይጥፋ እያለ የሚሄድ ሕዝብ ነው። ቃል ኪዳን ለገባችሁት ኪዳን ለሰውም ቢሆን እንዴት ከባድ ነው። ይሄ ዘካርያስ ነቀፋም ቢሆን በታማኝነት እግዚአብሔርን ማገልገል ቀጠለ ቀጠለ እና በዛው እያለ እንግዲህ ቢሳካም ባይሳካም እግዚአብሔር ትልቅ ነው። ኧረ በደንብ አብርሃም ቅድም እንዳልኳቸው አብርሃምን ሁነኛ የሚያደርገው ምዕራፍ 21 በጣም ይረብሸኛል። ዘፍጥረት ምዕራፍ 21 ከሚረብሸኝ መጽሐፍ ውስጥ አንዱ ነው ለኔ። አብርሃም እግዚአብሔር ሳራ ምን አደረጋት? አሰባት፣ እንደተናገረው አደረገላት ይልና ለዚህ ለተወደደው ልጇ ለተነገረላት ልጅ በዓል ተደረገ። ያም በዓል የሚበጠብጥ ችግር ተፈጠረ እና ተደግሷል። እንግዲህ ወይኑ ተጠምቋል፣ ጠጁ ሁሉን ነገር ተሟልቷል። እና በዓሌ ነው ብሎ ልጁ ድክ ድክ ብሎ ሲጫወት ወንድሙ ምን ሆነበት? ሳቀበት። ሴትየዋ ልጄ ተሳቀ፣ ያዙኝ ልቀቁኝ አለች። ሳራ ይሄ ልጅ ከቤቴ ካልወጣ አለች። እንዳውም ያለት አብርሃምና ሳራ ጀርባ ለጀርባ ሳይተኙ አይቀሩም። ምክንያቱም እሱ ጭንቅ ሆነበት፣ ማባረር አልፈለገም ልጅ ነውና። እሷም አይሆንም አለች፣ ግትር አለች ቤቱን። እንዳውም የተፈላ ሁሉ የተጠራው ሕዝብ ወረቀት ሁሉ ሳይቀደድ አይቀርም። ተበተነ በዓሉ። በኋላ እግዚአብሔር መጣና እሷን ስማ አስወጣ አለው። አባረረ። እግዚአብሔርም ተባበራት። በኋላ ደግሞ እስራኤል እንደ ፍልስጤሞች መጥተው ውሃውን ዘግተውበት ቃል ኪዳን ግባልን አሉት። ልክ ከዚህ ነገር በኋላ እግዚአብሔር መጥቶ አብርሃምን ምን አለው? የምትወደውን አንድ ልጅ ምን አድርግልኝ? ሰዋልኝ። ሴትየዋ ሳቀበት፣ ለሰው ልጁ ሳቀበት ብላ ያዙ ልቀቅ ያለች ልጅሽ ይሰዋል ብትል ምን ልታደርግ እንደሆነ ይዩት። እንዴት ከባድ ነው። Plus ደግሞ አንዱን ልጅ አባሮ እግዚአብሔር እንደገና ይሄንኑ አንዱን ምን ማለት ነው? እንዴት ይቻላል? አብርሃም ማለዳ ማልዶ ተነሳ ይላል። ይገርማል። በኋላ ይዞት ሄደ ልጁን እና 3 ቀን ሲቀራቸው አየና ምን አለው? እዚህ ሁኑ፣ እኔና ልጄ ሄደን ሰግደን እንመጣለን፣ አምልከን እንመጣለን አለው። አብረው እየሄዱ እያለ ልጁ "Wow Dad" አለው፣ ስህተት አለን፣ ጉድለት አለ፣ አካሄዳችን ያልተለመደ እንግዳ አካሄድ ነው። ምክንያቱም ዋናው ነገር ጥለነዋል። ምን? የመስዋዕቱን በግ፣ የመስዋዕቱ በግ የት አለ ሲል እግዚአብሔር ያዘጋጃል አለው። እና አብረው ሄዱ። መሰዊያውን ሰራ ሰራ ጨረሰና ይስሐቅ፣ አቤት፣ የምትሰዋው አንተ ነህ። ምን ማለትህ ነው? ስማ ልጄ፣ ያላንተ ኖሬያለሁ ብዙ ዘመን፣ ነገም እኖራለሁ። መኖርም አልችለው ያለ እርሱ ያለ እግዚአብሔር ብቻ ነው። ስሙኝ፣ ሳናገባም ኖረናል፣ ሳንወልድም ኖረናል። መኖር የሚያስቸግረው ያለ ጌታ ብቻ ነው። ወገኖቼ፣ ሁሉም ነገር ሁሉ ነገር ልጁም አባቴ እኔ አልሰጠሁም፣ እሱ ነው የሰጠ። ከስጦታው በላይ ሰጪው ትልቅ ነው። ይሄው አለው። እህቶቼ ወንድሞቼ፣ ካገኘናቸው ነገሮች ሁሉ በላይ ነው እግዚአብሔር። ቢመች ባይመች፣ ኧረ በደንብ እሱ እግዚአብሔር ነው። እግዚአብሔር ነው፣ ስለሰጠኝ አይደለም። አሁን እኔ ያደግኩበት ቦታ ላይ ብዙ ሀብታም ሰዎች አሉ። ግን እነዛ ሀብታሞች ልጆች አልሆንኩም። ለምን? ምርጫ የለኝም። እዛው የተወለድኩበት ቤተሰብ ውስጥ ነው።
እግዚአብሔር ምርጫ የለንም። አገኘንም አላገኘንም፣ ተሳካም አልተሳካም እሱ እግዚአብሔር ነው። ጮክ ብላችሁ አሜን በለዋ። ስለዚህ ኪዳናችንን እንጠብቅ። ምንም ይዘን ለማንሄደው ወይ ምንም ምንም ቺ ባዶ ዓለም፣ ባዶ ዓለም። ሰውየው ጎተራ ሞላለትና በቃ አሁን እኛ ሀገር ያ ሰውዬ ምዕራፍ 12 ሉቃስ ያለው ልማታዊ ገበሬ ተብሎ ወርቅ ይሸለም ነበር። ምክንያቱም በትጋት፣ በእቅድ፣ በስትራቴጂ ቀይሶ ስኬታማ ልማታዊ ገበሬ ነው። ግን እግዚአብሔር መጥቶ አንተ ምን ሰነፍ አለው። አልሰራህም አይደለም፣ አላቀድክም አይደለም፣ የህይወት ስርዓት ተዛብቷል። ዛሬም ወገኖች የህይወት ስርዓት ከተዛባ አደጋው እሱ ነው። ያለ ልጅ ይኖራል። ኧረ በደንብ አሜን። እማትኖሪ ያለ ልጅነትሽ አምላክ ያለ እግዚአብሔር በስተቀር ያለ ትዳርም ያለ ምንም ይኖራል። ስለዚህ እሱን መጠበቅ፣ ኧረ በደንብ አሜን አሜን። እሱ ነው፣ እሱ ነው የህይወታችን ማዕከል እሱ ነው። ታዲያ እንደዛ የሚጠብቁትን ሰዎች እግዚአብሔር ዝም አይልም እና እርሱም በክፍሉ ተራ በእግዚአብሔር ፊት ያገለግል ዘንድ ካህናት ስርዓት ወደ ጌታ መቅደስ ገብቶ ለማጠን ዕጣ ደረሰበት ይላል። ጊዜ መጣ። ጊዜና እድል ተገናኙ። January 11 2020 ተገናኝ። Please, ሃሌሉያ። Say everybody ሃሌሉያ። Wow, come on። ተገናኙ። ይህ እውነት ነው እኮ፣ ምክር ቤቱ ነው እኮ፣ ስብሰባ ላይ ነበርኩኝ። አልዋሻችሁም፣ ስብሰባ ላይ ነበርኩኝ ዛሬ። አዎ፣ አይገርምም? በምክር ቤት እኮ እኔን ወክሎ ሰው የሆነው፣ ፍጹም ሰው የሆነው ፍጹም አምላክ፣ አጀንዳው እኔ የሆንኩት እሱ ጋር ነበር። ኧረ please። እና እጣና ጊዜና እድል ገጠመው። በነገራችን ላይ የአገልግሎቱ እጣ መድረስ 24 group አለው በክህነት። አንዱ group 900 ሰውን ካህን ነው የሚይዘው። ከ21,000 ሰዎች መካከል እጣው ዱብ አለ። ቀንና እድል ዛሬ ገጠመው። ያመነ አሜን ይበለኝ። Wow! ወዴት? ወደ ወቁ ዝም ብሎ ማገልገል አይደለም። ወደ እግዚአብሔር ቅዱሳን ቅዱስ ውስጥ ተጠግቶ እግዚአብሔር ወዳለበት ስፍራ እጣ ደረሰው። ቀንና እድል ተገናኘለት። Wow! ቀን አለዋ እግዚአብሔር፣ ቀን አለዋ እግዚአብሔር። Wow! እሱ ሲመጣ ማን ሊከለክል? በቃ እጣው ልክ በዛን ቀን ደረሰው። እንደ እጣን ወደ ቅዱሳን ቅዱስ ውስጥ ገብቶ እያጠነ እያለ ከውጪ ደግሞ እጣኑን እያዩ እልል እያሉ ነው። በዚህ ዕጣን መካከል normal የተለመደ ስርዓት እየፈጸመ ቢኖርም በትዕግስት እግዚአብሔርን ለሚጠብቁ ቀንና ቀጠሮ ስላላቸው ሁለቱ ስለተገናኙ እግዚአብሔር መልአኩን ላከና ይህን ጊዜ ደነገጠ፣ ፈራ። ከሱ በፊት የነበሩት ካህናቶች አልተናገሩም። እንዲህ አይነት መገለጥ፣ እንዲህ አይነት vision፣ እንዲህ አይነት መለኮታዊ መልአክ መውረድ ተጠብቆ አያውቅም። በነገራችን ላይ ከዚህ በኋላ ጦርነቱ እኔ ቤት አይሆንም በሉ እስቲ። ጌታ ኢየሱስ ክርስቶስ አዳም ጋር መጣና ሰይጣን ኤደን ገነት ውስጥ ቤታቸው መጥቶ ጣላቸው አይደል እንዴ? ንገሩኛ፣ የት ነው የጣላቸው? ኤደን ገነት ቤታቸው ላይ መጥቶ ኢየሱስ ክርስቶስ መንፈስ ቅዱስ ተሞላና ወዴት ሄደ ይላል? ወደ ምድረ በዳ ሄደ። ወደ pulpit አልሄደም። ተሞልቶ ወደ ምድረ በዳ ሄደ። መንፈስ ቅዱስ መራው። እዛ ሄዶ ተፈተነ። የት? በምድረ በዳ። ምድረ በዳ ማለት ምን ማለት ነው? የሰይጣን gate ኡ ማለት ነው። ምክንያቱም በ sharing፣ በማካፈል፣ በደግነት በማለት ደግነት ይሁን አላቅም፣ ከክርስቲያን ይልቅ ሰይጣን እንደሚሻል ታውቃላችሁ? አዎ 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 እንጂ እንዴ! ምክንያቱም ለምን መሰላችሁ? ተባሮ ቤቱ ተጠርጎ ሲያገኘው ከሱ የከፉትን ሰባቱን ይዞ ኑ አብረን እንኑር፣ ያም በካልቾ ብለው ቢያባርሩትም ከሱ የከፉትን አንተ ቤት ሰርተና ብለህ ሰባት ሰው ከታል አለው። ለጥፋት እንዴት እንደሚተባበሩ ይሁ አሎ ሰባቱን ከየት ነው ያመጣቸው? ኧረ ንገሩኝ። ከምድረ በዳ ማለት የአጋንንት በር ማለት ነው። አዳምን ሰይጣን በሩ ሄዶ ነው። ኢየሱስ ደግሞ ሰይጣን በር ጋር ደረሰ። አይ አይ ልክ ሰይጣን እዛ አሸነፈው እማጋ እቤቱ ላይ። ስለዚህ ምን ሆነ መሰላችሁ? ከሰይጣን ፈተና እዛ ቦታ ላይ ወደ መላእክት አገልግሎት። አልገባሽም አንተ። ሃሌሉያ። እርግጠኛ ሆኜ ነው። ዘመናት ሰይጣን ፈተናውን አብዝቷል። አሁን ዛሬ እግዚአብሔር shift አድርጓል ቦታውን። ከሰይጣን ፈተና ወደ መላእክት አገልግሎት የምትገቢበት ቀን ነው ዛሬ። ሃሌሉያ። ባራከ ባራላባሲያ wow። እና ጌታ ኢየሱስ እንዲህ አለ፣ እነሆ የገሃነም የ church ን በር አላለም፣ የገሃነም ደጆች ምን ማለት ነው? ከዚህ በኋላ ጦርነቱ ልጆችሽ ጋር አይደለም፣ ትዳር ጋር አይደለም፣ ስራ ጋር አይደለም፣ ራሱ አጋንንቱ ቤት፣ ደጋሚው ቤት፣ ጠንቋዩ ቤት ሞትሽ እስቲ በሉ እስቲ እችን ነገር ከፍ አድርግልኝ እባክህ። ሬ ካቫራ እርግጠኛውን shift አድርጓል። እስከ ዛሬ አንቺ ቤት ላይ ተዋጋኝ ጠላት እያልሽ ነው። ከዚህ በኋላ ወጋሁት ነው የሚባለው። ሃሌሉያ! ወይ የኔ ጌታ አይገርምም? ከተከላካይነት እየሰማሁ ነው እኮ ቀጥታ አሁን ከተከላካይነት ወደ አጥቂነት በቃ ልጆቼ ወሰደ አይደለም ወሰድኩ የጠላትም። ኢየሱስ ሄደው ምድረ በዳ ነው የሄደው። አይ አባቴ ድል ሲያደርግ እና እንዲህ አለ፣ የገሃነም ደጆች ያንቺ ቤት አይደለም የጦር ሜዳው፣ ያንተ ህይወት አይደለም የጦር ሜዳው፣ አጥቢያ ቤተ ክርስቲያን አይደለችም የጦር ሜዳው፣ እራሱ የሲኦል በር ላይ እንወጋዋለን አጋንንትን በምድሪቷ ላይ። ሃሌሉያ! አይገባሽም። አንቺ ስሚኝ፣ shift አድርጓል ጦርነትሽ። እንቅልፍ ያጣሽበት ቤትሽ ላይ፣ መኝታሽ ላይ፣ ህይወት ላይ፣ ስራ ላይ፣ ልጆች ላይ ይዋጋ የነበረው ጠላት wow! እቺ የማን ቀን ናት? ጫክ በያ shift አድርጓል። አይ አሰማኝም። እድሜ ልኩን አይበቃም። ቤትሽ ላይ ጦርነት፣ ትዳር ላይ ጦርነት፣ ህይወት ላይ ጦርነት። አሁን ከሰይጣን አገልግሎት መጣና ጨረሰና ጠላት ሲጨርስ መላእክቶች መጥተው ኢየሱስ ምን አረጉት? ጮክ ብላችሁ አሁን ዛሬ እኮ ያገለግሉኛል በሉ እስኪ። ምድረ በዳው ላይ መጥተው ጠላት እያየ፣ ወይ ጉድ! ጠላት እያየ እዛ በሩ ላይ ከሰይጣን ፈተና ወደ መላእክት አገልግሎት። አይገርምም? ሰይ አሁን ይሄ ጩኸት ራሱ ስንት አጋንንት፣ ኦክሲጅን አይደለም፣ carbon dioxide አይደለም እኮ፣ መንፈስ ነው የለቀቅነው በአየሩ ላይ፣ በዘርሽ ላይ ነው እኮ የለቀቅነው። ስሙ ለዘላለም Jesus። ደነገጠ ሰውየው። እንግዲህ እወቁ፣ ዛሬ ለሚያምን ስንቱ ይቻላል? ሁሉ ይቻላል ማለት በደም ጮክ ብላችሁ አንዳች ሳይቀር በሉ እስኪ። የዘርሽ፣ የልጆችሽ፣ የቤት፣ የስራ፣ የአጥቢያ፣ የአገር፣ የኢትዮጵያ፣ የኤርትራ የሚሆን አንዳች ሳይቀር። ሃሌሉያ ሃሌሉያ። የልብ መዘጋጀት ከማን ነው? የምላስ መልስ ከማን ነው? ከእግዚአብሔር ነው። እና የመጣበት ምክንያት የልጆችን ልብ ወደ አባቶች የመቀየር ነው። Transformation ነው። የልብ ማዘጋጀት ነው። በፍጥረት ዓለም ውስጥ የለውጥ ማዕከል የሆነው የሰው ልብ ነው። ልብ ነው። ታላቅ የሚያስፈራ የእግዚአብሔር ፍርድ ቀን ሳይመጣ የልጆችን የአባቶችን ልብ ወደ ልጆች አለ። ያም በኤልያስ መንፈስ እመጣለሁ ነው ያለው። በኃጢአት የተበከለውን በሁለት ሐሳብ ያነከሰውን ሕዝብ መመለስ ነው ኤልያስ። የአባቶችን ልብ ወደ ልጆች፣ ድንጋይ ልብ ወደ ምን? የመጀመሪያው የልብ ነቅሎ ተከላ ያካሄደ የኔ አባት ነው። Surgery ድንጋዩን ልብ የትኛውን ፈንካቹን፣ ጠላትን፣ ዘረኛውን፣ ቀናተኛውን ጓ ሰው የሚፈነክተውን እሱን ድንጋይ ከልብህን አውጥቼ የስጋ ልብህ ሰጣችኋለሁ። ዛሬም ከእናንተ ውስጥ ይሄ ለዘመናት ይሄ ጥቁር ድንጋይ ሰው ሲፈነክት ሲያማ የነበረው ቀድሞ ወቅት ኧረ በደንብ ያመነ አሜን አሜን አሜን። ሳትፈልጊው ሳትፈልገው ውስጥ ተቀምጦ ያለውን ሃሌሉያ ይሄን ልብ ጎሽ ቅል ነቅሎ ተከላ እኮ እሱ ነው የጀመረው። ራሱ የልብ ነቅሎ ተከላ ኬት እንትኑ original ኡ እዚህ ጋር ነው ያለው። ድንጋዩን ልብ አውጥቼ ስጋዩን ልብ እሰጣችኋለሁ። ይሄ ድንጋይ ልብ እግዚአብሔር እንዳይሰራ የሚከለክል ማለት ነው። ንጹሕ አርጣችኋለሁ፣ አዲስ ልብ እሰጣችኋለሁ፣ አዲስ መንፈስ በውስጣችሁ አኖራለሁ። ለምን አሜን አትሉም? የድንጋይ ልብ ከስጋችሁ አወጣለሁ ብሎ ጌታ ካለ በኋላ በዳዊትና በሳኦል መካከል ልዩነቱ ዳዊትን ሳኦል ኃጢአት ሁለቱም ሰርተዋል። እንዳውም የከፋው የዳዊት ነው። ግን ምን አለ? መጥቶ ሳሙኤል ሲያናግረው እባክህም በዚህ ሕዝብ ፊት ምን አድርገኝ አክብረኝ አለው። የምፈልገው ሕዝቡን ነው። ምን አስራት አለው ሕዝቡ አለው። I need the generation አለ። ምክንያቱም ክብር አለው፣ እሱ ነው የሚሰጠው። እና በኋላ እግዚአብሔር እንደ ልቡ አለው። ዳዊት ጋር ሲመጣ ደግሞ እንዲህ አለ ዳዊት፣ ንጹሕ ልብ ፍጠርልኝ፣ የቀናውን መንፈስ ከጎኔ አድስ፣ መንፈስህን ከኔ አትውሰድ፣ በማዳንህ ደስ አሰኘኝ። ህዝቡ ይሄድ፣ አንተ ብቻ ምእመናን ይጥፋ፣ አንተ ብቻ ከኔ ጋር ሁን አለ። እባካችሁ ትውልዱን አይደለም አንተን ነው የምፈልገው አለ። እግዚአብሔር እንዲህ አለ፣ እንደ ልቤ እንደ ልቡ ነው፣ እንደ ልቤ ነሽ አንቺ። Wow! ልባችንን ዛሬ እግዚአብሔር ኦፕራሲዮን ያድርግ። ክብር ለማን ይሁን? ያለ እኔ ምንም ልታደርጉ አትችሉም አለ ማ እግዚአብሔር። የሚገርም ነገር ነው። የሚገርመኝ ነገር ያለሱ እኛ አለመቻላችን አይደለም። ብዙ ጉድለት፣ ብዙ ስህተት፣ ብዙ ችግር ያለብን። አሁን እኛ church ለሁሉም ሰው ለአዲስ ስህተት እንዲዘጋጅ ፍቃድ አለው። አዲስ ስህተት ለመሳሳት ምን ነው perfect የሆነ ሰው የለም። እግዚአብሔርም ከኛ perfection አይደለም። እግዚአብሔር ውጤት ተኮር ሳይሆን ልብ ተኮር ነው። ሃሎ action ኑን አይደለም የሚያየው፣ ልብህን ነው የሚያየው። ለምን አደረግከው? ሃሎ እየሰማችሁኝ ነው? ልብ ላይ ነው እግዚአብሔር። Even ስህተት እንኳን ብሎ ሰው አውግዞህ እንኳን እግዚአብሔር ይሄ ልጅ ለእኔ ክብር ነው ያደረገው ብሎ 100 mark ና ስህተትህን ያርማል። ኧረ በደንብ ውድቀት ማለት እኮ በነገራችን ላይ ውድቀት ማለት በጊዜ ያልተፈታች ስህተቶችን አለማረም ነው። ተከማችተው ነው የሚጥሉት አይደል? እና ለአዲስ ስህተት church ውስጥ አትፍሩ። እየሰማችሁኝ ነው? ዝም ብሎ ይሄ መስቲካ የጣዕም የሌለው መስቲካ ከምታኝ እኮ አዲስ ነገር ይሁን። ምንድን ነው ይሄ? ዝም ብሎ ሁል ጊዜ አይሰለችም? ዝም ብሎ hello፣ ኧረ እባካችሁ ንገሩኝ። ዝም ብሎ የለመደውን ዝም ብላ መቼም የኛ ሕዝብ ጂኦግራፊ ይቀይራል እንጂ በተለይ የኤርትራና ኢትዮጵያ ሕዝብ የሚገርም ነው። አብሮ መኖር ማትችሉ፣ ተለያይታችሁ ማትኖሩ በጣም አስቸጋሪ ነው። እንዲያውም እንደኔ ሀሳብማ የእኛን ሕዝብ ሳስበው የኔ ባቢሎን ሲገነባ ትልልቅ ድንጋይ ሳይቀርብ አይቀርም። ግን እግዚአብሔር ደግሞ ወደደን እንዲሁ እንደ ነገራችን አገር ቤት እንደሚሆነው እልቂት አልነበረም? ንገሩኛ። ሌላ አገር ቢሆን ኖሮ ድምጥማጡ ነው የሚጠፋው። እንዲሁ ምሕረት ብቻ ለምን እንደወደደ ምናልባት እንግዲህ እኔ የማስበው ምናልባት ንግስት ሳባ እዛ ሄዳ እዛ ዕጣኑን ቤተ መቅደስ ያቀረበው አንዷ ስለሆነች ያንን አስቦ ሺህ ትውልድ ወይም ደግሞ ኤርሚያስን ከጉድጓድ ያዳነው ኢትዮጵያዊ ሆኖ ወይ እሱ ይሆናል፣ አይታወቅም። እንዴ የሚገርም ህዝብ ነው እኮ፣ ምን እዛ ውስጥ ከተተኝ። በእርግጥ ነጮችም ክፋት አላቸው፣ ዶዙ የኛ ይጨምራል። ምክንያቱም የሚመስለኝ እኔ እንደዚሁ ልጆች አሁን ያው እዚህ እንኳን ሁለት ልጅ ብቻ ነው ያላችሁ፣ እዛ ብዙ ስለሆንን አንድ ልጅ ምግብ አልበላም ሲል ለእህት እሰጥብሃለሁ ለወንድም እሰጥብሃለሁ እያሉ ስለሚያስፈራሩ ቁልጧን ይዞት ውሃውን ይጨልጣል፣ ወተቱን ይጨልጣል ልጁ። እንደዛ አድርጎ መንፈሳዊ እንኳን ነገር አንዱ ሲከብር ካየን እንዴት እናወርደዋለን እንጂ እንዴት እንደግፋለን የለም። ምን ነው ውሸት ነው እንዴ? አሎ ይሄ ግን መንፈስ ዛሬ ተመቷል። ልባችሁ ይለወጥ፣ እግዚአብሔር ይክበር እንጂ። በነገራችን ላይ አንድ ነገር እርግጠኛ ሁኑ፣ እኛ ውክልና ነው ያለን። እስቲ አዲስ አበባ ቤት ያለው ምን ነው ጎሽ፣ እኔ እህት እሺ፣ ማን ነው ስምሽ? አልማዝ። አልማዝ አሁን ለፓስተር መስፍን ውክልና ብትሰጥ፣ ውክልና ነው ያልኩት እኮ። እና የአልማዝን ቤት ምንድን ነው የማደርገው? አከራይ ካለችኝ እህት አልማዝ ተከራዩ ብላለች እና ተከራዩ ነው። ሽጥ ካለችኝስ ማን አለኝ ነው ምለው? አልማዝ። እኔ እንግዲህ ሄደን ተፈራርመን ነው። እኔ አሁን ተነስቼ ቤት አለኝ ግዙኝ ብል እሷ ብትሰማ ምንድን ነው የምታደርገው? ሄዳ እዛ ውሉን ታፈርሳለች። እኔ ወረቀት ይዣለሁ። ምክንያቱም የውክልና የባለመብቱን ጥቅምና ክብር ማስጠበቅ ብቻ ነው በሕግ የሚፈቀድለት። እኔና እናንተ የኢየሱስን ጥቅምና ክብር ብቻ ነው። ሃሎ እርግጠኛ ሁኑ፣ እርግጠኛ ሁኑ። የእሱን ክብር፣ ጥቅም፣ ዝና ብቻ ለማስጠበቅ ነው የተቀመጥነው። አሁን አንዳንዱ ተነስቶ እኔ ሲል ከላይ cancel ተደርጓል ውክልናው። እዚህ ስላለው ወረቀት ይጮሃል። ከላይ cancel ሆነዋል። የብዙ አገልጋይ cancel ሆነዋል። ምክንያቱም እኔ አይደለም እሱ ውክልና ነዋ። በሌላ አንጻር ይህንን እርግጠኛ ሆኜ የምነግራችሁ ጳውሎስ ጴጥሮስና ዮሐንስ አብረው ሲሄዱ ሰውየውን ምን አይ ተመልከተን አሉት። ይሄን ያሉት እጄን ይሄን ስላችሁ እሱንም አስቡ። በኋላ ግን ሲድን ግን እሱን ይህ ነው እኛ አይደለንም ነው ያሉት። ግን ለእንትኑ ለ connection ኑ እና ምን አለ? እነሆ ብርና ወርቅ ተነስና በማስም ምን ማለት ነው? ውክልና ስለሆነ ማን አለህ ነው። አዎ አሁን በኢየሱስም ብዬ ስጸልይላችሁ እሱ አላችሁ እያልኩኝ ነው። እሱ ካለ ደግሞ የማይሆን ነገር እርግጠኛ በኢየሱስም ብዬ እውነት ከጫንኩኝ ውክልና ይዤ ነው። ስለዚህ የማይሆን የማይለወጥ ምንም ታሪክ የለም፣ ይለወጣል። ስሙ ለዘላለም ይባረክ። እንትና ማነው ዘካርያስ የጸሎት ሰው ጸሎት ተሰምቷል ነው ያለው። ቅድም እንዳልኳችሁ ያለ እግዚአብሔር ምንም ማድረግ ባንችልም እግዚአብሔር ሁሉን ቻይ አምላክ ቢሆንም ያለኛ ምንም ላለማድረግ ወሰነ። ሃሎ ለዚህ ነው የምንጸልየው። ቤተ ክርስቲያን ከጸሎት ማህፀን ውስጥ ነው። መንፈስ ቅዱስ የተወለደው ከጸሎት ማህፀን ውስጥ ነው። ጌታ ኢየሱስ ይጸልይ ነበር። ዳንኤል ይጸልይ ነበር፣ ይጸልይ ነበር። ጸሎት ትእዛዝም ጭምር ነው። መጸለይ አለብን ማለት ነው። እሱን እንግዲህ ብዙ እሱ እያስተማራችሁ ስለሆነ እሱ ላይ ብዙ ባልናገር፣ ጸሎት ከእግዚአብሔር ጋር አብሮ መገናኘት ነው። ከጸሎት ጋር አብሮ ደግሞ ምን ያስፈልጋል? እሱን ለመቀበል እምነት ያስፈልጋል። ያለ እምነት እግዚአብሔርን ደስ ማሰኘት አይቻልም። እንዳለማመን ክፉ ነገር የለም በምድር ላይ። ኃጢአት ስለሰራ ሲኦል የሚገባ ሰው የለም። ኃጢአት ስለሰራ ሲኦል የሚገባ ሰው የለም። ሁሉ ኃጢአት ሰርተዋል፣ የእግዚአብሔር ክብር ጎላቸዋል። እዛ ስትገባ ይሄንን ኃጢአት ሰራ አልሰራ ሳይሆን በልጄ በኢየሱስ አመንክ አላመንክ ነው። ስለዚህ ባለማመኑ ሲኦል ይገባል እንጂ በኃጢአቱ አይደለም። ምክንያቱም ለኃጢአት መፍትሄ የሆነው ክርስቶስ ተገኝተዋል። በምድረ በዳ የተዘረጋችን ክንድ ያሰረ ሰይጣን አይደለም፣ አለማመን ነው። አለማመን ነው። አለማመን ነው። እንደ አለማመን ክፉ ነገር የለም። ጌታ ኢየሱስ እኔ ፈወስኳችሁ ብሎ አያውቅም። እምነታችሁ ምን አድርጋችኋል? ለሚያምን ስንት ነው የሚቻለው? ጮክ በሏ። አዎ ጎሽ፣ አንዳች ሳይቀር በሉ እስቲ። ስለዚህ አሁን ምን አለው? ዘካርያስ ሆይ ጸሎትህ ስምሽን አስገቢና ተሰምቷል። አሜን ሊል ሰውየው ሊል ሲል ሌላ ጉዳይ ገጠመው። ምን አለው? ሚስትህ ምን ሆነች? አይ ምንም አልሆነችም። ትጸልይ የነበረም? አዎ። ምን ብለህ? የአባቶችን ልብ ወደ ልጆች አድርገህ shift የሚያደርግ ለሀገርህ አይደለም ጸልይ? አዎ። ምን እንዲሆን? የልብ ለውጥ እንዲሆን። ልክ ነው አይደለም? ምክንያቱም መንግስት አይደለም ችግሩ፣ የሮም መንግስት አይደለም፣ ልብ ነው ችግሩ። ልብ ካልተለወጠ ሰው ይቀየር የሚመጣ ነገር የለም። አይደለም እንዴ? ንገሩኝ እንጂ። እሱ ሊለውጥ በቤት ዮሐንስ ይወለዳል፣ ሚስት ወንድ ልጅ ትወልዳለች። ስሙ ማን? ዘካርያስ ማለት ማስታውሳለሁ፣ ኤልሳቤት ኪዳን ማለት ነው። ዮሐንስ ማለት ጸጋ ማለት ነው። ጸጋ ያስፈልጋል አለ በቤት አለና ይሄንን እንዴት ማወቅ እችላለሁ አለ። አሁን የገባው ሰውየው ስሌት ውስጥ ነው። አላምንም አለ። በምን አውቃለሁ ነው። መረጃና ማስረጃ አስቀምጥ። የ80 ዓመት አሮጊትም ልጅ ስታስወልድ ምን መረጃ ታመጣለህ? ደግሞ ምንም መረጃ የለም። እንዴት ይቻላል? እና አሳውቀኝ፣ በምን አውቃለሁ አለ። ይሄን በጊዜ የሚሆነውን ቃል ስላልሰማ አፍ ምን ይሆናል? ዲዳ ይሆናል አለ። እወቁ፣ ሊቀ ካህን ነው እሱ። ዲዳ ይሆናል። በጊዜ የሚሆነውን ቃል ስላልሰማ ምን ሆነ? ንገሩኛ። ዲዳ አደረገው አለማመኑ ዲዳ። አሁን ከዛ በኋላ እግዚአብሔር በስድስተኛው ወር ሄደና ሌላ ሴት ጋር ሄደ፣ ወጣት ጋር ሄደ። ወጣትና ጸጋ የሞላብሽ ከሴቶች የተመረጥሽ አለና እነሆ ትጸንሻለሽ። አሃ አደጋ ነው። ከጋብቻ በፊት ያረገዘች ከሆነ ድንጋይ ተወግራ ትሞታለች። ማርያም ማለት መራራ ማለት ነው ትርጉሙ ማለት ነው። ኑኃሚን ምን አለች? ኑኃሚን አትበሉኝ ምን አለች? ማራ ብላለች። ማርያም ማለት መራራ፣ አስቸጋሪ፣ ፈተና ብለው ወላጆቿ ነው ያወጡላት። ምክንያቱም የንጉሥ ዘር ናት። በባዕድ ተገዝተው ደህይተው ደህይተው ስራ ፍለጋ የእሷ አባትና እናት ቀድሞ ወደ ናዝሬት ሄደዋል። ናዝሬት ጥቅም የሌላት ሀገር፣ ስነ ምግባር የጎደላቸው፣ በጎ ነገር የማይጠፋ ወንበዴ፣ ኃጢአት የበዛበት እዛ ድረስ ያ የንጉሥ ቤት ተዋርዶ እዛ ሄደች። ለአናጺ ነው የታጨችው። እዛ እያለች ግን እግዚአብሔር መጣና ትጸንሻለሽ፣ ወንድ ልጅ ትወልጃለሽ ሲላት ወንድ ስለማላውቅ እንዴት ሊሆን ይችላል? ያኛው ደግሞ እንዴት አውቃለሁ ነው። ልዩነት አለው። ይሄ process ን ነው የጠየቀችው። አረ ንገሩኝ። ያኛው ምንድን ነው የጠየቀው? እውቀት ነው የጠየቀው። እቺ ደግሞ process ኡ እንዴት ይቻላል አለ። መንፈስ ቅዱስ በአንቺ ላይ ጸልሻል ሲል አለና አስደንጋጭ ነገር ነገራት። ደግሞ ምልክት ይሆንሻል፣ ዘመድሽ ኤልሳቤት ምን ሆናለች? 6 ወሯ ነው። ይሄ ነገር አስደንጋጭ ነው። በዘመኑ አንድ ሴት ከጋብቻ በፊት ብትወልድ ትልቅ አደጋ አለው። በድንጋይ ተወግራ ትሞታለች። ያንን ፍርድ የሚያስተላልፈው ደግሞ ሊቀ ካህኑ ነው። በድንጋይ ወግራ እንድትሞት በእሳት እንድትቃጠል። ጌታ ደግሞ ምልክት አድርጎ ዳኛው ቤት ነው የላካት። ሃሎ፣ አይ ጌታ። ሕግ ደግሞ ዘመድና ዘመድ የለውም፣ መፈጸም አለበት። ምን አድርጎ ሊያደርጋት ነው? በድንጋይ ወግሮ እንድትገደል ፍርድ ቤት የሚያዘው ዘመዷ የኤልሳቤጥ ዘመድ ዘካርያስ ነው። እግዚአብሔር ግን ቀድሞ ፍርድ ቤቱን አፉን ዘግቶታል። ኧረ ካመሽ ዛሬም ከሳሽሽ አፉ ተዘግቷል። ኧረ በደንብ፣ ኧረ በደንብ ምን አድርጎታል? ጠላት ሄዶ ትሞቻለሽ ብሎ ሲላት እግዚአብሔር ቀድሞ ፍርድ ቤት ዘግቶታል። ከሳሽ አፉ ተዘግቷል። ሰውየው ዳኛው አልገባሽም፣ ከሳሽ ሁሉ ኧረ ያመነ ዛሬ የሚያማ ሁሉ የጌታ ባሪያ እንደ ቃልህ ባይገባኝም መወገርም ቢኖር ዋጋ ከፍላለሁ ከሰማይ ለመጣው ነገር። እግዚአብሔር ግን አትወገርም፣ ፍርድ ቤቱን ዘግቼዋለሁ። ያመነ አሜን ይበል እስቲ። ዛሬ የማን ቀን ናት? Wow፣ ስሙ ለዘላለም ተዘጋ ነው እኮ ፍርድ ቤቱ። የሚከስህ ዝም ብሎ አይሰራም እኮ እግዚአብሔር፣ በእቅድ ነው የሚሰራው። አሁን እየሄደች እያለች እሷ ምንም ልጅ የለም፣ አሁን አርግዣለሁ ብለሽ ልትሄጂ ነው። ዝም በል፣ አምላኬን ቃል አምነዋለሁ። ይወግርሻል፣ ልሞት አልጠራኝም። ስትሄድ ኤልሳቤጥ ዘለለች። ዘካርያስ ተኝቷል። ምን ሆኖ? ፈራጄ? አዎ አፉ ተይዟል። እዛ እስክትጨርስ ድረስ እኮ 3 ወር እስክትጨርስ ድረስ አፉ ዝግ ነው ሰውየው። ምንም እኮ ትንፋሽ አልሰጣትም። አይ አልገባሽም። መልእክት ነው ለሚያምን የባሪያ እንደ ቃልህ ይሆንልኝ አለች ሴት ማርያም። ሕይወቴ መራራ ነው አውቀዋለሁ፣ ግን ሊያጣፍጠው መጥቷል። ሰው ሁሉ ማራ ይላት የነበረው ወላጆች ማራ ያሏትን ብፅዕት ብፅዕት ከሴቶች የተመረጠች ባለ ታሪክ ሊያደርግ መራራውን ታሪክ ሊለውጥ ስም ሊቀይር የእግዚአብሔር ልጅ በትውልድ ትውልድ ክብር ሊያመጣ መራራ በሆነው ነገር ላይ መጣ እግዚአብሔር። ሃሌሉያ! እጄን የቀናት በይ እባክሽ። Wow! ማንም ለልጆቹ ማራ ብሎ አያወጣም። የፈተና ብዛት ግን ማራ። Wow! ሄደች፣ ውስጧ ዘለለ። በኋላ ልክ ወሩ ሲያልቅ እንትና ልትወልድ ስትል እሷ ወደ ቤቷ ተመለሰች። ዳኛው ምንም ሳይናገሩ ልክ እና ከዛ ስትወልድ መጡና ሰዎቹ ማን ተወለደ? ጸጋ በሏ በሉ በሉ በሉ። ጸጋ ሲወለድ ስም ማን እናውጣ? በቃ እሱ ዲዳ ሆኗል፣ ለሱ ስም የምናወጣው ዘካርያስ ነው ብለው አሉት። ይተካ። አይ ጸጋ አይባልም፣ ዘካርያስ አይባልም። ማስታወስ ዘመን አለው። አሁን የማስታወስ ዘመን አይደለም፣ ተፈጸመ ነው ያልኩት። ምን ሆነ? ዮሐንስ በሉት። ይሄ እኮ በዘርሽ የለም፣ በጸጋ ሳይሆን በስራ ነው የምንኖረው፣ አልለመነውም፣ በዘርሽ የለም። አይ ብያለሁ ብያለሁ። አሁን የማሰብ ጊዜ አለ። አሁን ግን የማየት ቀን ነው። ጸጋው መጥቷል። አትቀበይም እንዴ? ጸጋው መጥቷል። ሃሌሉያ! Say everybody ሃሌሉያ። ጄከባራ ላባሲያ wow! አይስ ታዲያ ምን እናድርግ? አይ ክርክሩ ጦፈ። ለምን እሱም በጽሁፍ አንሞክረውም?
ብለው ደብዳቤውን ይዘው የሲል ሰውየው ትርትር፣ ለካ ጸጋ አፍንም ይፈታል። እባካችሁ ተገረሙ። ምክንያቱም ጸጋ ያስገርማል፣ የሰው ስራ ግን ይገላል። ሃሎ ጸጋው ይስራ። ተዉ ተዉ፣ መሪዎች ተዉ፣ ማናችሁም ማን ይክበር? እግዚአብሔር ይክበር። ጸሎትህ ተሰምቷል። መቼ? January 11። እቺ ምሽት ያንተ ምሽት ናት። ክብር ለማን ይሁን? እባካችሁ እውነት ነው። እየጸለይኩ እያለሁ መልእክትህን ለውጠው። ምን ነው ጸሎታቸውን ሰምቻለሁ። ሐዘናቸው የጠለቀ ነው። ተርበውኛል፣ ተጠምተውኛል፣ እኔም ፍለጋ ተንከራተዋል። ዛሬ ግን በክብሬ ላገኛቸው ጸጋዬ በእነሱ ላይ ሊወርድ እቺ ቀኔ ናት፣ ቀኗቸው ናት አለኝ የሰራዊት ጌታ እግዚአብሔር። የእውነት ጸልያለሁ። ጌታ ሆይ አንተ ቀጠሮ ያላስክለት ሰው፣ እኔ ጉባኤ እዛ ብዙ ሺህ አለኝ፣ እዚህ ግን አንድም ሰው አንተ ቀጠሮ ያልክለት ሰው እንዳይመጣ ብያለሁ። ጌታ ዛሬ ቀጠሮች ነው። ይህንንም የምታዩ ሰዎች ቀጠሯችሁ ነው ዛሬ። በኢንተርኔትም የምታዩኝ ዛሬ ቀጠሯችሁ ነው። እነሆ ከሳሻችሁ አፉ ሊዘጋ፣ ጸጋ ሊወጣ፣ አዲስ ንቅናቄ ሊጀምር። Wow! ሃሌሉያ ሃሌሉያ! Shift አደረገ ጦርነትህ። አንተ ቤት አይሆንም፣ አንተ ህይወት ላይ አይሆንም። ጦርነቱ በጠላትሽ ላይ፣ ልጆችሽ ላይ አይሆንም፣ ቤት ላይ አይሆንም፣ ትዳር ላይ አይሆንም፣ አገልግሎት ላይ አይሆንም። ከዚህ በኋላ Jesus ሃሌሉያ ሃሌሉያ ሃሌሉያ። የእውነት ነው። Literally እያየሁኝ ነው። ከሰይጣን ፈተና ወደ መላእክት አገልግሎት shift የሚያደርግበት ጉድ ነው። ሰው ሁሉ እስኪገረም ምድረ በዳ በምትልበት ቦታ ላይ መላእክቶች serve ሲያደርጉ፣ ሲወጡ ሲወርዱ፣ ዳካባ ዱማኬ ዶባሳካ ፓራዷ ሄየቦ ሃሌሉያ Wow Jesus wow! አባት ነው፣ አባት ነው፣ አባት ነው፣ አባት ነው። ስሙ ለዘላለም ይባረክ፣ ይባረክ። ቀጠሮ ይሄ ነው በሉ። የምታዩ ሰዎች ቀጠሮ ይሄ ነው በሉ። እግዚአብሔር ዛሬ የቀጠሮች ቀን ነው። ቀጠሮች የጦርነቱ ሜዳ shift ሊያደርግ ነው። ከእንግዲህ በአንቺ ቤት ላይ ጦርነት፣ በአንተ ቤት ላይ፣ በዘር ላይ አይሆንም። እግዚአብሔር shift አድርጌዋለሁ ይለኛል የሥላሴው ምክር ቤት። አዋጅ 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 አዋጅ! የጦር ሜዳው shift ተደርጓል። ታሪክ ተለውጧል። ያንቺ ጤና ያንቺ ሰውነት አይደለም የበሽታ ጦርነት፣ የመከራ ቦታ ያንተ ሰውነት አይደለም። ወደ ጠላት ይሄዳል። የተሳሳተ በሽታ ነው ወደ አንተ የመጣው። ትላንት እንደነገርኳችሁ በዚች ክፉና ጠማማ ዓለም ውስጥ እያለን የተበከለች ዓለም wow! እኔ የምለው ዛሬ እኮ አንድ ነገር ነው የምታስቡት። እስራኤላውያን ቀን በደመና ላይ በእሳት አምድ እና እግራቸው ምን አልሆነም፣ አላበጠም፣ ጫማቸው አላለቀም፣ ልብሳቸው እንዴት logical ኡ አምጡ እስቲ ሊሆን እንዴት ይችላል? አይችልም፣ አይችልም። ግን አንድ ነገር ነው የሚበሉት ነው። ምክንያቱም መናው መንግስተ ሰማይ የመላእክት ምግብ ስለሆነ ሽንት ቤት የለም መንግስተ ሰማያት። የሚገርም ነው እኮ። ሃሎ ልክ እሱ ሲገባ ሄዶ ከደም ጋር ነው፣ waste የለውም፣ contaminate አልሆነም መና ስለሆነ አለ። ሃሌሉያ ሃሌሉያ። አሁን እሱ ነው የገባብህ ዛሬ። Wow ሃሌሉያ። እግሬ አያብጥ እንደ ምድረ በዳ ላይ ስትሄድ አይደለም፣ ትንሽ ስትሄድ ያብጥ የለም። ምንድነው ምግቡ? አሁን ግን ከላይ የመጣው መና ስለሆነ፣ የቃል መና ስለሆነ ሃሌሉያ ስሙ ለዘላለም ገባ መናው።
ቃሉ ገባ ገባ። ምድረ በዳ ላይ እግር ላይ ላያብጥ፣ ጫማሽ ላያልቅ፣ ታሪክ ላያልቅ በከንቱ የሰማይ አምላክ ዛሬም በዚህ ሰዓት ሃሌሉያ። እቺ የማን ቀን ናት? እባካችሁ እባካችሁ አንድ ነገር ሊሆን ፈልጓል እግዚአብሔር። ተራ ሴት ሆነሽ አትሞችም። ይሄ ተራ ህይወት አበቃ። በልጆች መናቅ፣ በባል መናቅ፣ በሚስት መናቅ፣ በጓደኛ መናቅ ያከትማል ዛሬ በዚህ ቀን ውስጥ። አባ አባ wow ሃሌሉያ! የሆነ ነገር እየገባ ነው ውስጥሽ ላይ፣ ደምሽ ውስጥ እየገባ ነው፣ አጥንት ውስጥ እየገባ ነው። ኃይል ኮፓራ ሃሌሉያ! አንድ ነገር እየሆነ ነው። አልገባኝም። ከላይ ብቻ ይህ አጥንት ውስጥ የሆነ ልክ እንደ flash ነገር ውስጣችሁ እየገባ እሳቱ እያየው ነው። ገባ ገባ ገባ፣ ጸጋው ገባ። ኪዳንሽ ታሰበ፣ ቀንሽ ታሰበ፣ ለቅሶሽ ታሰበ፣ ህመም ታሰበ፣ ውርደት ታሰበ፣ መገፋት ታሰበ። ዛሬ ዕጣና እድል ገጥሞሃል። ሃሌሉያ! ቁሙልኝ። እርግጠኛ ሁኑ። ይዛችሁ ነው የምትሄዱት። በሉ እስቲ በደንብ በደንብ አፍሽን ክፈችውና ወንድሜ አፍህን ከፍተው በል እስቲ። አገር ቤት ያለው እየተመታ ነው ያለው። ከዘርሽ ላይ ያለው እየተቆረጠ ነው ያለው። አለመሳካት፣ ጭንገፋው እንደ ጥላ የተከተለሽ እዚህ ምድርም ጂኦግራፊ ብትለውጭ ባለው አለው ያለው የጠላት ስራ ሲቆረጥ እያየሁት ነው። ለዚህ ነው ወደ መላእክት አገልግሎት shift የምታደርገው። ይዞ መምጣት ይቻላል፣ ይዞ መሄድ ምክር ቤቱን የወሰነው። ሃሌሉያ! የሚገርም ነው። ከዚህ ስትወጣ የመላእክት አገልግሎት ነው። የሰይጣን ውጊያ አይደለም። የሰይጣን ሰልፍ አይደለም። አይበቃም። በቃ enough is enough, no more cry። ሃሌሉያ! አንሺው እጅሽን አንሳው። ሰባቴ አባ በሉት። ቆይ እኔ ልቁጠርላችሁ። ንቅናቄ ነው። እዚህ ብቻ አትጠብቁ። እጁ ረጅም እጅ ነው የማየው። አገር ቤትም በተለያየ state አውሮፓም ደቡብ አፍሪካም ያለ ዘመዶቻችሁ የለቅሶሽን ጸሎትሽ ተሰምቷል። ለአገር የምትጸልዩ ተሰምቷል። ለዘር የምትጸልየው ተሰምቷል። ለአጥቢያ የምትጸልየው ተሰምቷል። ለልጆች የምትጸልየው ተሰምቷል። ለትውልዱ ተሰምቷል። ጸጋ ተለቋል። አንሱ እጆቻችሁን እዩኛ እንዴ። እጁ ረጅም እጅ አየሁ፣ እያየሁ ነው የምነግራችሁ። ረጅም እጅ እዛም ሌትና ቀን እረፍት ያጣሽበት ጉዳይ ላይ እሱንም ጭምር ነው። አባቴ የምታየውን እጁ ረጅም ናት። Wow! በአንተ ላይ የሚነሳ አፍ ተዘግቷል። ዛሬ ፍርድ ቤቱ ተዘግቷል። ከሳሽ ሃሌሉያ ሃሌሉያ! አቤት ጥበብ፣ ጥበቡ ልዩ ነው። እንዴት እንደሚያቀናጅ አዋቂ ነው የኔ ጌታ፣ አዋቂ ነው የኔ ጌታ። ዛሬ ይሄ ጸጋ ነው የሚለቀቀው በእጅ ላይ። አንሳው፣ እጅህን አንሳው። አንድ በኃይል አባ በሉት። ይኸውልሽ ልክ ከሰማይ ሆኖ እጁን እየዘረጋ ነው። ሁለት መጨረሻ ላይ ትጨብጡልኛላችሁ። ቤቱን እናንተ ጋር አይደለም፣ አገር ቤት ያሉት መንፈሱን ይሞላሉ። ቅድም ወንድሜ ሲጸልይ መንፈስ ቅዱስ እሳት እንደሚወርድ በሁሉ ላይ እንደሚወርድ አዳዲስ ልሳናችሁ የሚታደስ ሰዎች አላችሁ። ልሳናችሁ የሚጨመር ሰዎች አላችሁ። ጸጋችሁ የሚወጣ ሰዎች አላችሁ። 3 4 5 6 7 ጨብጨው ጨብጠው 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 ወረደ እሳት፣ ጸጋው ተለቀቀ። ወደ መላእክት አገልግሎት፣ ወደ መላእክት አገልግሎት። የጠላት ፈተና ተመታ፣ ውጊያው ተሰበረ። በቤትሽ ያለው እባብ ሲወጋ እያየው ነው። ዘንዶ ሲወጋ እያየው ነው። በሽታ በስጋሽ ላይ ያለው፣ በስጋ ላይ ያለው፣ ጭንቅላት ላይ ያለው ካንሰሩን ሲወጋ እያየው ነው። 1 2 3። Wow! ሃሌሉያ ሃሌሉያ ሃሌሉያ። ዝም ብላችሁ ጨብጣችሁ ሃሌሉያ በሉ፣ አይቋረጥ። Yes፣ ቀጥሎ ሃሌሉያ በሉት። Atmosphere ኡ እየተቀየረ ነው። በምስጋና ቤታችሁ ሲሞላ እያየው ነው። ሃሌሉያ ማለት እግዚአብሔር ይመስገን ነው። ቤትሽን በምስጋና፣ ህይወትህን በምስጋና የለቅሶ ዘመኑ ሊጨርስ። ሃሌሉያ ሃሌሉያ። Say everybody ሃሌሉያ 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 ሃሌሉያ። አንድ ነገር እየሆነ ነው። There is something is happen now when you say hallelujah. Yeah. ሁኔታ እየተለወጠ ነው። እየተለወጠ ነው። እየተለወጠ ነው። እየተለወጠ ነው። እየተለወጠ ነው። የኔ እህት የማጉረምረምሽን ሊወስደው ነው። የተጠመደልሽ የሞት እቅድ እየፈረሰ ነው። እንድትወገሪ ጠላት ያቀደው እቅድ እየፈረሰ ነው። Already ፈርሷል። እየፈረሰ ነው። አትበል፣ ፈርሷል አለኝ። ፈርሷል። የሞት ሰርቲፊኬት ወደ ህይወት ሰርቲፊኬት፣ የውድቀት ሰርቲፊኬት የመነሳት ሰርቲፊኬት። አባ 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 እንወድሃለን፣ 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 እንወድሃለን። ኪዳናችን ነህ፣ ተስፋችን ነህ፣ ቃላችን ነህ። ሃሌሉያ። አሜን ይበል ጉባኤው። ሶስት ጊዜ ድገሙት፣ ድገሙት። ቁጭ በሉልኝ። አንዴ አንዴ ብድግ በሉ። ጎሽ፣ ይቅርታ ይቅርታ፣ sorry። አድራሻችሁ ስለተቀየረ እስቲ በቀኝ በኩል ያለውን ሰው ቀይሩልኝ። ይሄ ምልክት ነው የሚሆነው። ቦታችሁ መቀመጫችሁን ቀይሩት፣ ቀይረው። በቃ አሁን ትላንተን ስትመጡ የነበራችሁበትን ጠላት አይዶ ፈልጎ ላያገኝ ሮጦ ላይደርስብሽ አስመለጥኩሽ ነው። የሚገርም ነው። ጠላት እዛ አገኛታለሁ ስል የለችም። የት ሄደች? ሹመት አግኝታ ሄዳለች። ኧረ በደም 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 ስሙ ለዘላለም አትርሷት። ይችን ቦታ ቀን ያክብርልኝ። ቁጭ በሉ። አዳዲስ የሆናችሁ ይሄ ከጫተራ ነው የመጣ ነው። እኛ ምንም ታሪክ የለንም። እኔ እንጀራና አልዋሻችሁም፣ በጌታ ፊት እንጀራና ጫት የቱ እንደሚቀድም አላውቅም። የሐረር ልጅ ነኝ። ኦረታ፣ ቅርጢ፣ ዳሎታ፣ ታጨሮ ጅቡቲ ነው ጌታን የተቀበልኩት። ጫት ፍለጋ ሄጄ ነው። ጴንጤዎች በጣሪያ ሳንቲም ይጥላሉ ብለው ሰምቼ ሳንቲም ለመሰብሰብ ሄጄ እዛው ተሰበሰብኩኝ። የእውነት ነው። ምንም ታሪክ የለም። አዎ ሊሰበስብህ ይፈልጋል። ልሰበስብ ስትሯሯጥ አዳዲስ የሆናችሁ እጃችሁን አሳዩ፣ ልጸልይላችሁ። ያክብርልኝ። በጌታ አዲስ ማለት ይሄ ነው። አዎ ወደ ዓለምም ገብቻለሁ ዛሬ ታሪኬ ይለወጥ የምትሉ ካላችሁ አትፍሩ። እሱ ራቁቱን አደባባይ ላይ ራቁቱን ሲሆን አንዴም አላፈረብን አይደለ? ያሳፍራል ወይ? ሰው ጠንቋይ ቤት እየሄደ እንኳን መድኃኔዓለም ጋር። ይሄ ደግሞ የጴንጤ ቤት አይደለም፣ የእግዚአብሔር ቤት ነው። አለው ነው አይደለም? አዎ አላችሁ፣ እጃችሁን አሳዩ።
እናንተ ጉደኞች ናችሁ። አንድ እንኳን ይዛችሁ አትመጡም። እግዚኦ መሐረነ ክርስቶስ። እንዲህ ለራሳችሁ ብቻ ነው የምትወዱት። እሺ፣ ነገ እስቲ ቢሰማኝም ባይሰማኝም መሰክራለሁ የምትሉ፣ እንዴ ስልክም ደውላችሁ አገር ቤትም ቢሆን እስቲ ቆይ እኔ የምለው ዘመድን የሚወድ፣ ዘመዳችሁን ቤተሰባችሁን የምትወዱ please አንሷ። ወይም እንዲህ እንዲህ ማለት እጠላለሁ እወዳለሁ እንዴ አውርዱ። ያልዳነ ቤተሰብ ያላችሁ በሉ ደውሉ። ዛሬና ነገ ጌታ ኢየሱስ ይወድሃል ብላችሁ፣ ይሄ ትእዛዝ ነው። እሺ፣ አዎ፣ ቢቀበል ባይቀበል ማዳን የሱ ጉዳይ ነው። እሺ፣ አሁን ደግሞ ያው already እግዚአብሔር ፈውሷችኋል እያምናለሁ። አይቻልም ብላችሁ ዲስክ ሊሆን ይችላል፣ ነርቭ ሊሆን ይችላል፣ ኩላሊታችሁን የትኛውም በሽታ ይሁን already የህይወት ሰይጠንትን ሆስፒታል የሕክምና ካርድ ሰጥቷችኋል። ስማችሁን አውጥተው የዚህ በሽታ፣ አሁን ደግሞ የህይወት ሰርቲፊኬት የጤና ሰርቲፊኬት ሊሰጥ እዚህ ስፔሻሊስቱ ዶክተር ኢየሱስ እዚህ አለ። እሱ ወክዬ ነው የቆምኩት። ስለዚህ የታመማችሁ ቶሎ ብላችሁ ነው ሰዓት እንድንጠቀም። ግን ይዞ መሄድ አይቻልም። እኔ ደግሞ የታመመ ደግሞ እኛ ጋር የኛ ህዝብ በጣም ሁሌ ነው ታሪክ የሚገርመኝ። ቀስ ብሎ ሰው ሲወጣ አይቶ ነው የሚወጣ። አሁን የማታውቁበት ሐኪም ቤት እንኳን ሄዳችሁ ገላችሁን ትገልጡ የለ የእውነት እንኳን ጌታ ጋር እዚህ ጋር ስትመጡ በሽታችሁን ላለመንገር ትችላላችሁ፣ መብታችሁ ነው። ግን አንድ ነገር ነው፣ ይዞ መሄድ ግን አይቻልም። ልትነግሩኝ ትችላላችሁ። ጉባኤ ይስማም ካላችሁ ችግር የለውም። አይዟችሁ፣ ወደዚህ አበረታታለሁ። ኑ። ከዛ በኋላ አገልጋይ ሆናችሁ ደግሞ ዘይት ይዘጋጅልኝ፣ ቀብቼ ጸልያለሁ። ይሄ ሁለት እጥፍ መንፈስ። አሜን። ያዙልኝ መስመር ምንድን ነው እናቴ? እርሶ